በኢትዮጵያ የአንበሳ ዝርያ የመጥፋት አደጋ እንደተጋረጠበት ተገልጿል።
የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ባለፉት ዓመታት እየታየ እንዳለው በሀገሪቱ የአንበሳ ዝርያ ቁጥር መመናመን በዚህ ከቀጠለ አንበሳ ስሙ ብቻ ሊቀር እንደሚችል ነው ስጋቱን ለጣቢያችን የገለጸው። መቅደስ እንዳለ የአንበሳ ዝርያ መመናመንን በተመለከተ ዘርዘር ያለ መረጃ ይዛበታለች። ተከታትለን እንመለስ።
በኢትዮጵያ በቀደመው ጊዜ አንበሳ የሰለሞን ስርወ መንግስት የንግስናና የስልጣን መገለጫ ምልክትነት እንዲሁም በሰንደቅ ዓላማ የአንበሳ ምስልን መመልከት የበርካቶች ትዝታ ነው። በአንበሳ ስም የተሰየሙ ተቋማት እንዲሁም በተለያዩ ድርጅቶች አርማና ደጃፍ የአንበሳ ምስል እንዲሁ ማየት አዲስ አይደለም። ይኸው ከኢትዮጵያ ሕዝብ ጋር ሰፊ ቁርኝት እንዳለው የሚነገርለት አንበሳ ከቅርብ ዓመታት ወዲህ ቁጥሩ እየተመናመነ መምጣቱን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ለኢቢኤስ አዲስ ነገር ተናግሯል። በተቋሙ የአንበሳና የስጋ በል እንስሳት ተመራማሪ የሆኑት ካሳይ ገብረትንሳይ ህገወጥ የነዋሪዎች ሰፈራ፣ የደን ጭፍጨፋ፣ የእርሻ ስራና ግጦሽ መበራከት አንበሶቹ የሚፈልጉትን ምግብ እንዳያገኙና ቁጥራቸው እንዲቀንስ ምክንያት ሆኗል ብለዋል።
ቁጥሩ እየተመናመነ ነው። ለዚህ ምክንያቱ በዋናነት የተፈጥሮ አካባቢው መራቆት ነው። በዱር ያሉት የተፈጥሮ ተበይ ዱር እንስሳት ቁጥር እየተመናመነ ሲሄድ የአርሶ አደሩ ወይም የአርብቶ አደሩ ከብቶችን የመብላት ሁኔታ አለ። ከዚህ ጋር ተያይዞ ግጭት ይፈጠራል። ግጭት ሲፈጠር ደግሞ የእንስሳዊ በብቀላ እሱን ለመበቀል የሚገሉበት ሁኔታ አለ ማለት ነው። ወይ ደግሞ አካባቢ የሚያቃጥሉበት ሁኔታ አለ።
ከዚህ ባለፈ ከቅርብ ጊዜያት ወዲህ የባህል መድኃኒት ቀማሚዎች ከሌሎች እንስሳት ይልቅ ፊታቸውን ወደ አንበሳ አጥንት ማዞራቸውና ህገወጥ አደን የአንበሶቹን ቁጥር የመቀነሱ ሌላኛው ምክንያት መሆኑን ተመራማሪው ያስረዳሉ።
ቁሳቁስ እንትን መግለጫ ማነው መሸጫ luxury ይሄ precious እንትኖች እነዚህ artifacts መሸጫ አሉ አይደል? እነሱ ጋር አሁን አንዳንድ የዱር እንስሳት ውጤት ከታየ ማነው እንደ ገበያተኛ ብትቀርቢ እንደዚህ የሚሸጡ አሉ። በዛ ደረጃ የያዟቸውም አለ የኛ officer ኦች ማለት ነው። እንደዛ አሉ። ግን እሱ ከብዙ ጊዜ ከባህላዊ እንትን ጋር ተያይዞ የቁልፍ መያዣ ያደርጉታል፣ እዚህ ጋር አንገታቸው ላይ ያደርጉታል። All this ከመድኃኒት ጋር ግን የተጀመረው አሁን ነው።
ታዲያ የእንስሳቱን ሕልውና ለመታደግ ብሔራዊ ፓርኮችና ሌሎች ጥብቅ ስፍራዎች ሕጋዊ ሰውነት ኖሯቸው ዓለም አቀፍ መርሆችንና ደረጃዎችን ጠብቀው እንዲተዳደሩ ማድረግ እንደሚጠበቅ ከተመራማሪው ሰምተናል። መንግስት በመላ ሀገሪቱ ወጥ የሆነ የመሬት አጠቃቀም ፖሊሲ ቢያሰናዳም ይበጀዋል ነው ያሉት ተመራማሪው።
ሁሉም በዘፈቀደ በየራሱ ተቋማዊ እቅድ ነው እየሄደ ያለ፣ የተቀናጀ አካሄድ የለም። ግብርና በራሱ የእርሻ መስፋፋት ይሄዳል። የቦታ ጥበቃ፣ የከተማ ልማት በዛ ደረጃ አንዳንድ ከተሞች ወደ ብሔራዊ ፓርክ እየገፉ ያሉበት ሁኔታ አለ አንዳንድ ቦታ ላይ ሲታይ እና ይሄ ተቋማዊ biasedness ኡ እዛ እንትን አለ። የተቀናጀ የመሬት አጠቃቀም ሊኖረው ይገባል። እንትን አኳያ አንበሳ ሰፋ ያለ እንትን ነው የሚፈልገው፣ ያልተናጋ በአንጻራዊ መልኩ ያልተናጋ ስርዓተ ምህዳር ነው የሚፈልገው።
ከኢትዮጵያ ማህበረሰብ ጋር በባህልም ይሁን በሌላ ሰፊ ቁርኝት እንዳለው የሚነገረው አንበሳ ከማህበረሰቡ እንዲሁም ስያሜያቸውን በዚሁ በዝርያው የሰየሙ ተቋማት ማህበራዊ ኃላፊነታቸውን በመወጣት ባለስልጣኑን ማገዝ እንደሚጠበቅባቸው ነው ኃላፊው አክለው የገለጹት።
ትልቅ ድርጅቶች ደግሞ መሰየም ሲፈልጉ በአንበሳ ነው። አንዳንድ ጊዜ ይሄ ጉዳይ አንበሳ ጥበቃ ስፖንሰር ሆኖ ወይ ደግሞ ለመጽሐፍ እንኳን ለማሳተም ስፖንሰር ሆኖ ስትያቸው እጃቸው ይዛቸዋል እንጂ በአንበሳ ይሰየማሉ። ሌሎች ሀገሮች conservation fee አለ። በዚህ ደረጃ ተያይዞ በአንበሳ እንትን ካረግሽ ስለ አንበሳ ጥበቃ እንትን ማነው ክፈል አለብሽ። ግን እኛ ሀገር በህግ ደረጃ ስላልተደገፈ፣ በህግ ስላልወጣ ብዙ እንትን የለም። ግን ቢያንስ ቢያንስ በዚህ ስም የተሰየመ ድርጅት ያ ዝርያ እኮ እየጠፋ ነው ብለው ምን ሊሰማ ይገባል።
በመላው ሀገሪቱ የሚገኙት የአንበሶች ቁጥር 900 መድረሳቸውን የሚናገሩት አቶ ካሳይ የኢትዮጵያ አንበሶች ተገቢው ጥበቃ ካልተደረገላቸው ሙሉ በሙሉ የመጥፋት አደጋ ቅርብ ነው ሲሉ አሳስበዋል።
ሁኔታዎች በዚህ pace ከቀጠሉ አንበሳ በስም እንደ መጥሪያ ሊኖር ይችላል። ሰዎች በዛ ደረጃ የሚጠሩ ሰዎች ሊኖር ይችላሉ። የሚጠሩ አካባቢዎች ሊኖሩ ይችላሉ። ድርጅቶች ሊኖሩ ይችላሉ። በአንበሳ ግን አሁን እንደምናየው በጫካ እየገሳ እየተጎባለለ እንትን የምናደርገው ሁኔታ አይኖርም። ከተወሰነ ጊዜ በኋላ ሁኔታዎች በዚህ pace በዚህ ሁኔታ አሁን ባለው ደረጃ ከቀጠሉ በጣም የሚቆጨን ሁኔታ ሊፈጠር ይችላል።
በነገራችን ላይ የአንበሳ ዝርያ በአፍሪካ አህጉር ውስጥ ባሉ ጥቂት ሀገሮችና በህንድ ብቻ የሚገኝ ነው።